ነፃነት ሽፈራው እባላለሁ። ስራዬ አሁን አሁን እየሰራው ያለው ስራ የኬክ ስራ ነው። ጣፋጭ ነገሮችን custom made ይባላል። ሰው እንደፈለገ ማለት ዝም ብሎ አራት ማዕዘን ክብ ኬክ ሳይሆን እንደፈለገ እንደ ምርጫው በራሱ ዲዛይን ነው የምንሰራው። የዲዛይን ኬኮች እንሰራለን። እሱ ላይ ነው ያለው። ሼፍ ነው ግን የኬክ ሲሆን pastry chef ይባላል። የ pastry ማለት ጣፋጭ ምግቦች ማለት ነው። እዚህ ስራ ላይ አንድ 8 ዓመት አካባቢ ሆኖኛል። ግን እሱም ብቻውን ስሰራ አንድ 6 ዓመት። ምግብ ሲሸቀብ አልወድም። ለገበያ ተብሎ ምግብ የሆነ ነገሩ ተቀንሶ ተሰርቶ የሆነ ቤት ውስጥ የማንሰራው ወይም የማንበላው ነገር ለሰው ሲሰጥ በጣም ያመኛል። ስለዚህ በጣም ንጹህ፣ በጣም ጥሩ፣ እኔ የምበላው ለልጆቼ የምሰጠው ነገር መስራት በጣም ፈለግኩ ልጆች ከወለድኩ በኋላ። ስለዚህ ሁሌም ነው የምናገረው፣ እኔ የማልበላውን ለልጆቼ የማልሰጠውን ነገር ለማንም አልሰጥም። አዲስ አበባ ነው የተወለድኩት። እስከ elementary መሰረተ እድገት የህዝብ ትምህርት ቤት የሚባል ትምህርት ቤት ነበር የተማርኩት። ከዛ high school ደግሞ ኮልፌ comprehensive የሚባል ትምህርት ቤት ነው የተማርኩት። ከዛ በኋላ ለቤተሰቤ ሰባተኛ ልጅ ነኝ። አራት ወንድና አራት ሴቶች፣ ስምንት ነን በአጠቃላይ እና ብዙ ነን፣ ብዙ ሆነን ያደግነው። ትምህርት ጎበዝ ነበርኩ። ስለዚህ ወደ ትምህርቱ በደንብ እማደላ ሰው ነበርኩኝና ከዛ በኋላ ኮሌጅ ገባው። ከዛ ከኮሌጅ ወጣው፣ የቢሮ ስራ መስራት ጀመርኩ። ከዛ አሁን የአራት ልጆች እናት ነኝ። ከዛ ብዙ ከሰራሁኝ በኋላ ነው እንግዲህ ወደዚህ ስራ የገባሁት። ልጅ ወለድኩኝና በጣም እንትን ነበረኝ፣ የታሸገ ምግብ አላበላም ብዬ አሰብኩኝ። ስለዚህ ሁሉንም ምግብ ቤቴ ሰርቼ ሆነ የማበላው። ስለዚህ ጣፋጭ ነገር እንደ ተቆራጭ ነገሮች፣ muffin ነገሮች መጋገር ጀመርኩና ልዩነቱን አየሁት። ስለዚህ ለእነሱም በጣም ደስ ብሎኝ ይሰጣቸዋለሁ። ሰው ጋር ይዤ ስሄድ በጣም ብዙ ሰው ደስ እያለው ሲመጣ እኔ ራሴ በጣም ተሳብኩ ወደ ስራው። ከዛ በቃ ነገሮችን ማየት፣ ለመማር ማሰብ ምናምን እየሆነ ሲመጣ በቃ በዛው ገባሁበት ማለት ነው። መተዳደሪያ ሲሆን እኔ ራሴ፣ ሌላውን ሰው ተይው፣ እኔ ራሴ በጣም በጣም ፈራ ነበር። ምክንያቱም የቢሮ ሰራተኛ ነኝ፣ የተማርኩ ነኝ። ከዛ በኋላ ሶስት ልጆች ነበሩኝ በወቅቱ እና ትምህርት ቤት አለ ምናምን፣ ኑሮ አለ፣ ብዙ ኃላፊነቶች አሉ። ስለዚህ ስራን security ይሰማሻል። ስራ ስትሰሪ በወር ደሞዝ ስታገኚ በቃ አለ ሁሌም የሆነ ነገር ታቅጃለሽ፣ ታረጊያለሽ። ከዛ ደግሞ ይሄኛው ደግሞ ይጎትተኛል። ምክንያቱም በጣም ነው የምወደው። ከቢሮ መጥቼ ቦርሳዬን ሶፋ ላይ ውርውር አድርጌ kitchen ነኝ እኔ፣ በቃ አለቀ፣ ልሰራ ማለት ነው። እና በቃ በጣም ጊዜ በጣም ተሻማ ቤት ውስጥ፣ በጣም ወይ ወይ ይሄኛውን ያዢ ወይ ይሄኛውን ያዢ የሚል እንትን ውስጥ ሁሉ ትገቢያለሽ አንዳንዴ። ምክንያቱም እዛም ስራ ውለሽ ትመጫለሽ፣ ከዛ እንደገና እዚህ ጋር ደግሞ ወደ ስራ ትገቢያለሽ። ግን በቃ ነፍስሽ ደስ ብሎት የሚሰራውን ነገር መስራት በጣም ደስ ይላል። ምንም ስራ ይሁን ምንም ስራ በፍቅር የምትሰሪው ከሆነ ለአንቺም ጥሩ ነው፣ ለተጠቃሚውም ጥሩ ነው። መጀመሪያ ገና ቢሮ እየሰራሁኝ የሆኑ የማውቃቸው ሰዎች፣ መስሪያ ቤት ነው፣ አንድ 30 40 የሚሆኑ ሰዎች ለስብሰባ ይመጡ ነበር እነሱ ጋር። ከዛ የ tea break ኡን እና ምሳ ላይ የሚቀርብ dessert ስሪልን አሉኝ። ከዛ በጣም excited ሆንኩኝ፣ በጣም ማለት ነው በቃ። እና እሺ ያልኩኝ እና አልገባኝም፣ ስራውን አላውቀውም ማለት ትንሽ ትንሽ ነው እንጂ የምሰራው እንደዚህ በብዙ ሰው ሰርቼ አላውቅም። ቢሮ ዋልኩ፣ ማታ ቤት የገባሁ ቦርሳዬን ቁጭ አደረኩኝና kitchen ገባሁ እና አያልቅም። ከዛ እዛው እንደቆምኩኝ ነጋ ነጋ። ጠዋት 1 ሰዓት ሲሆን ሻወር ወስጄ የሚወስዱትን ነገር አስቀምጬላቸው ወደ ስራ ሄድኩኝ። ማለት ደውለው እንዲህ ነው ብለው እስከሚነግሩኝ ድረስ የነበረኝ ጭንቀት አልረሳውም። በቃ በጣም ነበር የተጨነቅኩት። በቃ ኃላፊነት የዛ ቀን ነው በቃ እንደሱ አይነት ኃላፊነት የተቀበልኩትና ግን በጣም ጥሩ ነው ሲሉኝ ልክ የዛ ሰዓት ላይ ማዛጋት ጀመርኩ። እንቅልፌ መጣ እና በወቅቱ ግን በጣም ምንም I don't know እንግዲህ ትንሽ ብር ነው ሊከፈልሽ የሚችለው፣ ግን ያኔ ለገንዘብ አልነበረም የምሰራው። ያኔ መስራት መቻሌ፣ ለሰው መስጠቴ፣ ከዛ ጥሩ ነው መባሌ ነበር ለእኔ ክፍያዬ። ኬክ ላይ በጣም በጣም ብዙ ጣዕሞች አሉ። በጣም ብዙ ነገሮችን እያቀላቀልሽ መስራት ትችያለሽ። የምግብ ስራ ወይንም የኬክ ስራ ይሄ ኢንዱስትሪ እንደዚህ የሚቆም ነገር አይደለም። አሉ አይደለ? ስማቸውን የምናውቃቸው አለ አይደለ? ሚሊፎኒ ምናምን፣ Black Forest፣ White Forest፣ ቲራሚሶ ምናምን ብለን የምናውቃቸው ነገሮች አሉ። ግን እነሱን ደግሞ አንዱን ከአንዱ እያደረግሽ የራስሽን የሆነ በጣም በጣም ብዙ ጣዕም መፍጠር ትችያለሽ። እኔ አሁን ስም ላወጣለት እያሰብኩኝ ነው። የራሴ የሆነ ጣዕም አለኝ፣ የራሳችን የሆነ እንደሱ አይነት ጣዕም አለን እና ብዙ ሰው የሚወደው ማለት ስኳሩ በጣም ውጥት ብሎ የማይሰማ፣ እኔ ክሬም አልበላም የሚሉ ሰዎች ብዙ ጊዜ አጋጥሞሽ ያውቃሉ? እንደሱ የሚሉ ሰዎች አሉ። No፣ እኔ ኬክ አልበላም ወይም ክሬም አልበላም። ከዛ እንደሱ የሚሉ ሰዎች የእኛን ኬክ ሲበሉ በጣም ደስ ይለኛል። ምክንያቱም የሆነ ለሁሉም ምላስ ወይም ለሁሉም taste በጣም sweet ያልሆነ በጣምም ደግሞ ሳይጣፍጥም ያልቀረ ግን በጣም ጥሩ የሆነ ጣዕም መፍጠር ችለናል እና እሱ ጥሩ ነው። ግን በቃ ምንም ማለቂያ የለውም፣ ማለቂያ የለውም። በጣም ቸኮሌቱን ከሆነ ነገር ጋር ማቀላቀል ትችያለሽ። አንዱ ላይ strawberry ስትጨምሪ ሌላ ነገር ነው። አንዱ ላይ ወይን ልትጨምሪ ትችያለሽ። አንዱ ላይ orange ብርቱካን ስትጨምሪ፣ አንዱ ላይ ሎሚ ስትጨምሪ ማለት ምንም ማለቂያ የለውም። አሁን እንደውም አሁን በጣም lately አንድ አመት 2 አመት ጥሩ ነው ማለት ይቻላል። ከዛ በፊት ምንም ነገር አታገኝም። በቃ ወይ ዱቄት አለሽ፣ እንቁላል አለሽ፣ ስኳር አለሽ። ከዛ እሱን በቃ ዋናውን ነገር መስራት ትችያለሽ። Decoration ላይ ግን ሲመጣ በጣም ብዙ ነው። ብዙ ምናልባት አይተሽ ሊሆን ይችላል። Real የሆኑ ኬኮች በቃ ማለት ይህ እንትኑ ቆዳ የሚመስል ቦርሳ ምናምን ተሰርቶ ግን ሲቆረስ ኬክ የሆነ አይተሽ ልታቂ ትችያለሽ፣ ኢንተርኔት ላይም ምንም ላይም። እና እንደሱ ለመስራት በጣም ብዙ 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 material ኦች የሉም እኛ ሀገር። አሁን እንደውም ጥሩ ነው ተመስገን፣ የተወሰነ የተወሰነ ነገር ታገኛለሽ። እነዚህ mold መስሪያዎችም ታገኛለሽ፣ ingredient ኦች አሁን የተወሰነ ታገኛለሽ። ግን በምትፈልጊው መልኩ አሁንም በጣም በጣም ያላደገ ኢንዱስትሪ ነው። በጣም ወደኋላ የቀረ ኢንዱስትሪ ነው። በጣም። እናትም ስለሆንኩኝ ልጆችም ስላሉ እነሱን ትምህርት ቤት መሸኘት ስላለብኝ ሁልጊዜ ከሰኞ እስከ እሑድ 11 ሰዓት ተኩል ነው ቀን የሚጀምረው። ሁልጊዜ እና alarm ኤ ሳይጮህ እነቃለሁኝ ከመልመዴ የተነሳ። ከሰኞ እስከ ዓርብ እነሱን ምሳ ሰርቼ እልካለሁኝ። ቅዳሜ ሲሆን አንዳንዴ 11 ተኩል ቅዳሜና እሑድ ሲሆን፣ ካልሆነ ደግሞ 10ም 11ም ልነሳ የምችልበት ጊዜ አለ። ከዛ እነሳለሁ። ለዛሬ የሚሰሩትን ኬኮች ከፍሪጅ አወጣለሁ። ከፍሪጅ አወጣለሁ። ቦርድ አለን፣ ለጥፋለን order ኦቹን፣ እነሱን tick tick እያደረኩኝ ሁሉንም check አረጋለሁኝ። ከዛ በኋላ ምንድነው ለክሬም በክሬም የሚሰሩ ሆነው መስራት የምችለውን staff ኦቼ ሳይገቡ ሰራተኞቼ ሳይገቡ መስራት የምችለውን እሰራለሁኝ። ክሬም ማዘጋጀት ካለብኝ ክሬም አዘጋጃለሁ። ላዩ ላይ የሚሰራ decoration ያልተሰራ የቀረ ነገር ካለ እሰራለሁ። ባለቤቴ አብሮኝ ነው የሚሰራው እና በጣም እንትን ነገሮችን ይሰራል። ይሄ በቃ እላዩ ላይ ያሉትን የ decoration ነገሮች የመስራት በጣም ችሎታ አለው። በጣም በቃ color ኦችን የማየት፣ እነሱን ቅርጾችን የማምጣት፣ በእጁ በእጁ አሻንጉሊቶች ምናምኖች በጣም ብዙ ነገሮች መስራት ይችላል እና ቀድሞ ያዘጋጃል እና እንደሱ ያልተዘጋጁ ነገሮች ግን መሰራት ያለባቸው ነገሮች ካሉ staff ኦቹ መጥተው ወደ ዋናው ስራ ከመግባታችን በፊት እነሱን አዘጋጃለሁ። ሰው 1 ሰዓት ሲሆን ይገባሉ። እነሱ ሲገቡ Fondant የምንለው ነገር አለ። ወደ fondant ማልበስ ምናምን እንሄዳለን። የለበሰውን decor ወደ ማድረግ እንሄዳለን። ከዛ በኋላ በቃ ቀውጢ ነው። በቃ ቀውጢ ማለት ይሄንን አስቀድሙልኝ፣ ይሄንን በቃ ይሄኛው 4 ሰዓት ነው የሚወጣው፣ ይሄኛው ነው የሚቀድመው፣ ይሄን ማን አልብሳለ ምናምን አይነት ጩኸት ይጀመራል ማለት ነው። እና የሆነ የቁጣ የጭቅጭቅ ምናምን ሳይሆን በቃ ሁሉም ስራውን ይሄንን ስሪ ብለሽ ነበር፣ no ይሄኛውን ተይው፣ ይሄኛውን አስቀድሚ ምናምን አይነት ነገር ይጀመራል። እና በቃ ልክ ያ ጊዜ እስከሚያልቅ ሰዓቱን ራሱ አታውቂውም ምንም። ከዛ መሀል ላይ መዓት ሰው ይደውላል። ዛሬ ኬክ አዝዤ ነበር። አዎ አዘሽ ነበር። ስንት ሰዓት ይደርሳል? አንቺ እኮ እየሰራሽ ነው፣ በጣም ተጣድፈሽ። የቱ ጋ ነው? ኧረ በእናታችሁ ቆይ እየሰራሁ ነው። ለሚቀጥለው ሳምንት ኬክ ይደርሳል። ቆይ ቆይ ቅዳሜና እሑድ ካለፈ በኋላ ሰኞ ደውሉልኝ ምናምን ማለት በቃ እንደዚህ አይነት conversation ኖች አሉ። መተው ለሚወስዱ ሰዎች በእንትኑ ጋር ገብታችሁ፣ በዚህ ጋር ገብታችሁ፣ እዚህ ጋር ገብታችሁ፣ ለምን እዛ ሄዳችሁ ምናምን፣ ያ ሁሉ ነገር የዛኑ ቀን ነው ያለው። በቃ ማለት ሁሉ ሰው ይገባል፣ ሁሉ ሰው በቃ ይገባል፣ ይሰራል። ልጆች አይቀሩም። እዚህ ጋር ስም ጻፉ፣ ይሄኛውን ስም ጻፉ፣ ይሄኛውን ቅርጽ ስሩ ምናምን ምናምን እንባባልና ከዛ ተሰርቶ ሲወጣ በቃ ይልሻል። እና ብዙ ጊዜ እንደሱ ነው። ቅዳሜ ሲሆን ከዛ ለእሑድ ደግሞ የሚሰራ ነገር ስላለ ብዙም አታርፊ። እሁድ ከሰዓት በኋላ ነው በቃ እፎይ የምንለው። እሁድ ከሰዓት በኋላ ሲሆን በቃ ሰላማችን እናገኛለን። እና ሰኞ የእረፍት ቀኔ ነው እላለሁ ብዙ ጊዜ።
እሺ፣ ከነዚህ ጋር የተዋወቅነው የጓደኛዬ እህት ናት። ወይም ደግሞ ለነገሩ ጓደኛዬን የሚያወቅኳት customer ሆኜ ነው። ቻኖሊ Noodles Smoothie ይባላል። አሁን በጣም ታዋቂ ቤት ነው። እዛ ቤት ነው የተዋወቅነው። አዎ፣ 5-6 ዓመት። እሷ ጋር ደንበኛ ሆኜ እንድቀር ያደረገኝ ነገር service ዋ፣ customer handling በጣም ጎበዝ ናት። በደንብ ነው customer የምትንከባከበው። መንከባከብ ብቻ አይደለም፣ ባለሙያ ናት። የሰራችው የነካችው ነገር ሁሉ ደስ ይላል። ኬክ፣ cookies፣ ተቆራጭ በጣም የምወዳቸው እኔ favorite ኦቼ እሷ ከምትሰራቸው ነገሮች እነዚህ ናቸው። እና ደግሞ fondant ኬኮቿ ለልደት ለሰርግ የምታዘጋጃቸው ሰው ጋር በሄድኩ ቁጥር የሚታየኝ እዚህ ቤት መምጣት ነው። እኔ ብቻ ሳልሆን የወሰድኳቸው ጓደኞቼ የጠቆምኳቸው ሁሉ ወደዚህ ቤት እየመጡ የሚፈልጉትን ነገር ገዝተው ይሄዳሉ። ከዳር ተቆራጭ በጣም ነው የምወደው፣ ግን ሙሉን ተቆራጭ ስለማይበቃኝ ሙሉን ተቆራጭ ነው አዝዤ ቀደም ብዬ አዝዤ ይዤ የምሄደው። እኔ የምመኝላት ይሄ በጣም ብዙ ነገር ነው እንጂ የምመኝላት ይሄ branch በዝቶ ይሄ አሁን አንድ ነው አይደለ? ስድስት ሰባት ከዛም በላይ ልክ እንደ እህቷ ጎበዝ እንድትሆን እንደ ቻኖሊ በጣም ብዙ የተስፋፋ customer እንዲኖራትና ቤቶች እንዲበዙላት ባለሙያ ስለሆነች። ከዛ ደግሞ የእሷ ብቻ አይደለም ይሄ በእሷ ስር ያሉ ሰዎች አሉ፣ ብዙ ሰራተኞችን እንድታበዛ። ምክንያቱም ሁል ጊዜ የአንቺ በረከት ሲጨምር ለሌሎችን በረከት ትሆኛለሽ እና ለሌሎችን በረከት እንድትሆን፣ እንድትሰፋ፣ እንድትንሰራፋ፣ በጣም እንድትበዛ ነው የምፈልገው። ጥንካሬን፣ ጉብዝናን። ምክንያቱም እሷ የራሷ ስራ አልነበራትም መጀመሪያ ላይ risk ወስዳ ነው እና risk ን መውሰድ risk ወስዳ ስራዋን አቁማ ነው ተቀጥራ ነበር የምትሰራው። ያንን የተቀጠረችውን ስራ ትታ ነው እዚህ ጋር መታ በጣም በአንድ ጊዜ የተሳካላት ሴት የሆነችው። ስለዚህ risk መውሰድን ሰዎች risk ወስደው የሚፈልጉትን ነገር ማድረግ እንደሚችሉ መማር ይቻላል።
ስሜ ለምለም ይባላል። ከነፃነት ጋር መስራት ከጀመርኩኝ ወደ 4 ዓመት አካባቢ ሆኖናል። ከነፂ ጋር መስራት ከጀመርኩበት ጊዜ ጀምሮ በጣም ደስተኛ ነኝ። ምክንያቱም ሙያ ታሳያለች፣ ሙያ ታስተምራለች። ሙያሽን በእጅሽ እንድትለምጂ በራስሽ እንድትጥሪ የምታደርገው ነገሮች ከሌሎች አሰሪዎች ይለያታል ብዬ ገምታለሁኝ። ጓደኛ ነች፣ ቅርብ ነች፣ ለሰው ፊት ለፊት ነች። ችግር የለባትም ለመናገር ለማስተማርም ምንም አይነት ችግር የለባትም። በጣም ደስ የምትል አሰሪ ነች። ለእኔ አሰሪ ነች ለማለት ራሱ ይከብደኛል። እውነት ለመናገር ቅርብ ነን እኔና እሷ በእኔ በኩል ማለት ነው። ይሄ ከሌላ ሰው ይለያታል ብዬ ገምታለሁ። ጠንካራ ሴት ነች። ራሷን ችላ የተነሳች ሴት ነች። እንደ ቀላል ጀምራ ነው እዚህ የደረሰችው። ሁሉንም ነገር ማድረግ እንደምትችል የምታምን ሴት ነች። ለልጆቿም በጣም ምርጥ እናት ነች እና ልጆች እያሳደገች ነው ይህን ስራ እዚህ ያደረሰችው እና በዚህ በዚህ ለእኔ ለየት ትላለች። በዚህ ከእሷ ብዙ ነገር ተምሬያለሁ ማለት እችላለሁ። በዚህ በኩል ቤቷንም ስራዋንም አንድ ላይ አድርጋ ማስተዳደር የምትችል ጠንካራ ሴት ነች። ለነፄ መልካም ህይወት፣ የምትመኘውን ትልቅ ነገር፣ ልጆቿ ተባርከውላት ማየት እመኛለሁኝ። ከምንም በላይ ምርጥ እናትም ስለሆነች ምርጥ አሰሪም ስለሆነች ደግሞ በስራ ላይ በጣም በቃ ትልቅ ነው የሚባልን ነገር ከፍ ያለ ማማ ላይ ሆኜ ባያት ደስ ይለኛል። ምክንያቱም እሷ ነች እኔንም ስራ ያስተማረችኝ። በጣም ትበርታ፣ ወደኋላ አትበል እንደማትልም አውቃለሁ። በጣም ጠንካራ ነች፣ ግፊት አትፈልግም። ራሷን ችላ የምትንቀሳቀስ ሴት ነች። አሁንም ትበርታ፣ እኛም ከጎኗ ነን።
ተማሪ እያለሁ ሁለት ድሮ ድሮ ልጅ ሆኜ ምን መሆን ትፈልጊያለሽ ስባል ዜና አንባቢ ነበር የምለው። ማንበብ በጣም ነው የምወደው፣ በጣም ነው መጽሐፍ ማንበብ የምወደው እና ቤተሰቦቼ ፊት ቆሜ አይኔ እንደዚህ ቀና እያልኩኝ እንደዚህ እያልኩ እያነበብኩ ቀና እያልኩ አነብላቸው ነበር። ዜና አንባቢ መሆን በጣም ፈልግ ነበር። ካደኩኝ በኋላ ግን lawyer መሆን እፈልግ ነበረ። በእውነት ልጅ ስለነበርኩ ማንን እንዳየሁ አላውቅም፣ ግን በቃ ማንበብ በጣም ነው የምወደው። በጣም አሁንም ድረስ ማንበብ በጣም ነው የምወደው። ጊዜው በጣም እያጠረኝ ነው እንጂ ንባብ በጣም ነው ደስ የሚለኝና ምንም ሳልፎርሽ ነው የማነበው። መጀመሪያ ኮሜርስ ነበር join ያደረግኩት። ኮሜርስ ገባሁኝና secretarial science and office management ተማርኩኝና ከዛ ሴንት ሜሪ ኮሌጅ ሰርቻለሁ፣ ወርልድ ቪዥን ሰርቻለሁ፣ ከዛ Norwegian Church Aid ሰርቻለሁ። ከዛ በኋላ business administration and information science የሚል ዲግሪ ሰራሁኝ። በኋላ በቃ ከዛ በኋላ ዲግሪን ሰቅዬ ወደዚህ ጠፋልኩ፣ ወደዚህ ታጠፍኩ። አራት ልጆች አሉን። ባለቤቴ ኤልያስ ይባላል። ያው ከኔ ጋር ነው የሚሰራው፣ እሱም አብረን ነው የምንሰራው። የራስ ስራ ከልጆች ጋር መስራት በጣም ከባድ ነው እውነት ለመናገር። ይህንን ስራ እንደጀመርን የ kitchen ኑ ሌላ ቦታ ነበር የነበረው እና እዛ የነበረ ጊዜ አንዳንዴ ታድሪያለሽ ስራ ላይ፣ አንዳንዴ ጠዋት ማታ 4 ሰዓት 5 ሰዓት ትገቢያለሽ፣ 2 ሰዓት ይተኛሉ። የሆነ ጊዜ አስታውሳለሁኝ ሁለተኛው ልጄ 2 ሰዓትን አያልፍም፣ በቃ ይተኛል። እባካችሁ ልጄን እንዳታስተኙብኝ ልየው፣ ዛሬ አይኑን ልየው ያልኩበት ጊዜ ትዝ ይለኛል። እና በጣም ከባድ ነው። ትልቋ ልጄ ጓደኛዬ ናት በጣም። አንድ ቀን መጣችና እንደዚህ ነው የምንኖረው አለችኝ። ማለት ስላት በቃ እንደዚህ ሳንገናኝ ምናምን ነው የምንኖረው፣ ለእናንተ ብለን እኮ ነው። ምንም ያን ያህል እንደሱ የሚያስፈልገን ነገር የለም። እኛ የምንፈልገው እናንተን ነው። በጣም ጭንቅላት የተነካ የዛ ቀን በጣም። ከዛ እግዚአብሔር ረዳን፣ kitchen ኑ ቤት ወደዚህ መምጣት ቻለ፣ ወደ ቤት እና ስለዚህ አሁን አብሬያቸው መሆን ስችል አብሬያቸው መሆን እችላለሁ። ስፈልግ መስራት ሲኖርብኝ በትርፍ ሰዓቱን እጠቀማለሁኝ እና አሁን አሁን ጥሩ ነው። ግን በተለይ አሁን አራተኛዋ ልጅ ከተወለደች በኋላ በጣም ከባድ ነው። በጣም ማለት በጣም ብዙ ስራ ላይ እያለሽ እሷ ትፈልግሻለች። እናት ነሽ፣ ማጥባት አለብሽ፣ መመገብ አለብሽ፣ ብዙ ነገር ማድረግ አለብሽ እና አዝያት እንደዚህ ወደፊት ያዝያት የምሰራበት ጊዜዎች ብዙ ነበሩ። በጋሪ አድርጌ አጠገቤ አስቀምጫት የምሰራበት ጊዜዎች አሉ። እዛው ቁጭ ብዬ ወንበር ላይ ቁጭ ብዬ አጥብቼ ከዛ በኋላ እዛ ጋር አስቀምጬ ከዛ ወደ ስራ ደግሞ የምገባበት አለና እናት ሆነሽ ልጆች ኖረው ቤተሰብ እያስተዳደርሽ እንደዚህ አይነት ስራ መስራት በጣም tough ነው። እግዚአብሔር ይመስገን እንግዲህ እስካሁን እየተወጣ ነው። ልጆቼ ያግዙኛል፣ ያውቃሉ ስራው ብዙ እንደሆነና ምን አለ ምን ረዳችሁ ብለው ይመጣሉ። ሶስተኛው ልጅ በተለይ ብዙ መስራት ይፈልጋል። ማለት በቃ መስራት ይፈልጋል። በጣም ደስ ይለዋል። በጣም passion ኑ ነው እንጂ tough ነው። በጣም በጣም ከባድ ነው። ስለ ባለቤቴ መናገር እፈልጋለሁኝ። ስለ ኤልያስ ምንድን ነው የራሱ የሆነ profession አለው። የተማረው የተመረቀበት ሙያ አለው፣ የሚሰራበት ነገር አለው እና ከዛ በቃ የእውነቴን እንደሆነ ሲያውቅ ስራውን ከልቤ እንደምወደውና በቃ የእውነት እንደምሰራው ሲያውቅ ከዛ በኋላ የሆነ ነገር ሲያግዘኝ፣ በመጽሐፍ ሲያግዘኝ፣ color ነው ይሄኛው እንደዚህ አይደለም ይሄኛው ሲቀላቀል ነው ምናምን ብሎ እንደሱ ሲያግዘኝ ከዛ ስራ ውስጥ ቀስ ቀስ እያለ ገባና አሁን አብሮኝ ይሰራል። ግን በቃ የኔ passion ነው፣ የኔ ሀሳብ ነው፣ የኔ idea ነው፣ በቃ የኔ ነው ይሄኛው። ግን እዛ ውስጥ ገብቶ ከኔ ጋር አብሮ መስራት መቻሉና የራሱን ነገር ትቶ እዚህኛው ስራ ላይ ራሱን ማዋሉ በጣም ነው የማመሰግነው። እሱ ባይኖር እውነት ለመናገር ብዙ ነገር lose አረግ ነበር። ማለት ብዙውን ነገር አሁን በምሰራው ጥራት መስራት አልችልም ነበር። ምክንያቱም በቃ ተማምኜ ነው ይሄን ነገር ትሰሩታላችሁ ሲሉኝ እሱ ጋር ነው የምደውለው። ይሄን ነገር መስራት እንችላለን፣ ምክንያቱም ከላይ ያሉትን አዎ ካለኝ አዎ እላለሁ፣ ይሰራል ማለት ነው። እና በቃ ከጀርባ ያለ በጣም ትልቁን ነገር ተሸክሞ የሚኖረው እሱ ነው እና በጣም አመሰግነዋለሁ በጣም። ከዛ በተረፈ ቤተሰቦቼ በሙሉ በጣም ነው የሚያበረታቱኝ። በቃ ማለት እንዴት ብዬ ልንገርሽ፣ ለልደት እንኳን ስጦታ ሲሰጡኝ አንቺ ለስጦታ አታስቸግሪኝ ብለው ወይ መጋገሪያ ትሪ ሊሆን ይችላል ወይ መጻፊያ፣ መቀቢያ፣ ስፓቱላ ምናምን በቃ የሆነ ነገር ማለት ነው። እንደሱ ነው፣ እንደሱ ይረዱኛል። እና ከዛ ሌላ በጸሎት እና ባለቤቷ ይልቃል የቻኖሊ ባለቤቶች እዚህ ለመድረሴ ምክንያቶች ናቸው። ማለት ስነሳ ስጀምር ሀሳቡ passion ኑ ነው እንጂ የምጀምርበት አሁን እንደዚህ በቃ ገንዘብ እንትን ብዙ ነገር ያስፈልግሻል። ግን በቃ ይሄ ስራውን ወዶት ስራው ላይ መቆየት የሚፈልግ ሰው ነበርኩኝ እኔ እና ብዙ ነገር ነው እንዲኖረኝ እገዛ ያደረጉልኝና በቃ አንዴ አንዴ ነው ያቋቋሙኝ። ስለዚህ በጣም ነው የማመሰግናቸው። እግዚአብሔር ይባርካቸው ከዚህ በላይ እላለሁኝ። የኬክ ስራ ግምት የሚባል ነገር በቃ አይሆንም። በየቀኑ pancake ብትሰሪ በየቀኑ ለክተሽ ነው የምትሰሪው። የአንዱ ነገር መብዛት ወይም የአንዱ ነገር ማነስ በጣም ያበላሸዋል። ስለዚህ ለዚህ ትምህርት በጣም ወሳኝ ነው። አለ ኢንተርኔት ላይ አለ፣ በደንብ አለ፣ ማአት ነገር አለ። ግን ታይዋለሽ እንጂ texture ኡን አትነኪውም። ወይም ደግሞ ይሄንን እንትን ስትሰሩ እንቁላሉን ብዙ አትምቱት ምናምን ሊሉ ይችላሉ። Why አታቂም። ስለዚህ ከዛ በቃ መማር አለብኝ ብዬ ወሰንኩኝ፣ መሀል ላይ ማለት ነው። ከዛ በኋላ ትምህርት ቤት ገባሁ። በጣም ብዙ ሰው ተቃወመኝ። በጣም ብዙ ሰው ለምንድን ነው ትምህርት ቤት የምትከፊው? ይሄ ሁሉ ኢንተርኔት ምናምን እያለ ለምን ዕቃ ገዝተሽበት አትሰሪም አሉኝ። ግን በጣም ብዙ ነገር ተጠቅሜያለሁ። ስለዚህ በመማሬ በጣም በጣም ደስተኛ ነኝ። ብዙ ተጠቅሜያለሁኝ። ግን እስከ መጨረሻ የሚያስተምር ትምህርት ቤት ግን እኔ እንጃ፣ እኔ የተማርኩኝ ጊዜ አልነበረም፣ አሁንም አልሰማሁም። ማለት decoration በቃ ራሱን ችሎ ሌላ ትምህርት ነው፣ ሌላ ትምህርት ነው። ኬክ መጋገር የማይችሉ ግን decor ኡን ብቻ የሚሰሩ ሰዎች አሉ። ሌላ ሰው ኬኩን ይጋግራል፣ እነሱ ደግሞ ቁጭ ብሎ ይጠበቡበታል ማለት ነው። ማለት እንደሱ ድረስ አልሄደም። የለም የለም፣ እኛ ሀገር የለም። ስለዚህ ራስሽን ነው የምታስተምሪው፣ ራስሽን ነው የምታስተምሪው። እየሰራሽ እየጣልሽም ሊሆን ይችላል፣ ለቤትሽ እየሰራሽም ሊሆን ይችላል፣ ለሰውም እየሰራሽ ሊሆን ይችላል። ብቻ ራስሽን ነው የምታስተምሪው። ምን አስባለሁኝ በቃ ማለት ሰው ሁሉ በጣም ከልቡ አንደኛ አሁን እኔ በቃ የእውነቴን በጣም ወድጀው ስለምሰራው ለመስራት ሳይሆን ወዶት የሚሰራ ሰው ቢበዛ እዚህ ኢንዱስትሪ ላይ በጣም ደስ ይለኛል። እንግዲህ እግዚአብሔር ከፈቀደ ወደፊት ባስተምር በጣም ደስ ይለኛል። በቃ ይሄ ያለኝን ነገር እኔ እንጃ passion ይተላለፋል እኔ አላውቅም። ብቻ በቃ እንደሱ እሱን ነገር መስጠት ብችል ማስተማር ብችል በጣም ደስ ይለኛል። ከ5 ዓመት በኋላ አሁን ትንሽዬ ቦታ ነው ያለችን፣ ትንሽ ካፌ ነው ያለችን እንደ order መውሰጃ። ምክንያቱም እኔ በጣም passion ኑ ያለኝ ይሄኛው የኬኩ ስራ ላይ ስለሆነ፣ ግን አሁን ላይ ሳየው ብዙ ነገር መጨመር እችላለሁኝ እዚህ ኢንዱስትሪ ላይ። ስለዚህ የተወሰኑ ቅርንጫፎች ኖረውኝ ከዛ ማስተማር ብጀምር ከ5 ዓመት በኋላ ላይ እንደሱ ጋር መድረስ ብችል በጣም ደስ ይለኛል።